History remembers empires. She was born a queen and destined to rule. But Rome hungered for her kingdom. They would stop at nothing. The gods will not let Egypt fall. This is the legend of Cleopatra.
በትንግርታዊ ውበቷና ጥበቧ ብዙ ተብሎላታል። ዘደኝነቷና ድፍረቷን የሀገሯ ግብፅን ሉዓላዊነት ለማስቀጠል ተጠቅማበታለች። ታላላቅ የሮማ ጄኔራሎችን በፍቅር የረታች አማላይ ቆንጆ የሚላት ብዙ ነው። የሩቅ ዓለምን የመግዛት ህልማቸውን በአጭሩ ያስቀረች ንግስት ናት የሚሉም በርካታ ናቸው። ክሊዮፓትራ ከዓለማችን እጅግ ዝነኛ ከሆኑ ታላላቅ ሴቶች አንዷ ናት። ከሞተች ከ2000 ዓመታት በላይ የሆነ ጊዜ ቢቆጠርም ዛሬም ስለ እሷ ማወቅ የሚፈልገውና ስለ እሷ የሚያወራው ብዙ ነው። ክሊዮፓትራ የሴትነት ውሃ ልክ፣ የአባይ ንግስት፣ ልቅም ያለች ቆንጆ። ታላቁ ባለቅኔ ዊልያም ሼክስፒር ተቃኝቶላታል። የታሪክ ጸሐፊው ፕሉታርክ ስለ እሷ ብዙ ብሏል። የ17ኛው ክፍለ ዘመን የፊዚክስ ሊቅ ብሌዝ ፓስካል እኔስ ለምን ልቅር ያለ ይመስላል። ከሙያው ባሻገር ይችን ውብ ንግስት በአስገራሚ ገለጻ አሞካሽቷታል። ታላቁ ቀራጺ ሚካኤል አንጀሎ የጥበብ ማሟሻው አድርጓታል።
The Egyptian goddess to whom all pharaohs were subordinate, owner of divine beauty and ready to serve his people.
በ69 ዓመተ ዓለም ድፍን ዓለም የሚያስታውሳት ይቺ ትንግርተኛ ንግስት ከአባቷ ከቶሎሚ 12ኛና ከእናቷ ከክሊዮፓትራ አምስተኛ በግብፅ አሌክሳንድሪያ ከተማ ተወለደች። ሁለት ወንድሞችና ሁለት እህቶች እንደነበሯትም ይነገራል። እህቶቿ ቤሬኒስና አርሲኖኤ ሲባሉ ወንድሞቿ ደግሞ ቶሎሚ 13ኛና ቶሎሚ 14ኛ ይባላሉ። ንግስት ክሊዮፓትራ የነገሰችበት ስርወ መንግስት በግብፅ አገር ነጋሲነቱን ሳይለቅ ወደ 250 ዓመታት እንደቆየ ይነገራል።
On the battlefield, brave men fought hard for your attention.
የመጨረሻው የቶሎሚ ስርወ መንግስት ንጉስ ቶሎሚ 12ኛ የክሊዮፓትራ አባት ነው። ቶሎሚዎች ታላቁ እስክንድር የመሰረታትን እስክንድሪያ ከተማ መናገሻ አድርገው የግብፅን ሀገር ሲገዙ እስክንድሪያ በትምህርት፣ በጥበብ፣ በእውቀት፣ በስልጣኔ የአቴንስን መልክ እንድታገኝ በማሰብ ቤተ መጻሕፍት በማቋቋምና ሊቃውንት በመሰብሰብ በታሪክ ስማቸው ሰፍሮ ይገኛል። የቶሎሚ ስርወ መንግስት ተወላጆች መንግስቱ ከዘራቸው እንዳይወጣና ሌላ ዘር ከደማቸው ጋር እንዳይቀላቀል ሲሉ ልጆቻቸውን ያጋቧቸው ነበር። ይህ ልማድ ጸንቶ በመኖሩ በታሪካቸው ውስጥ እህትና ወንድም የሆኑት ልዑላኖቻቸውና ልዕልቶቻቸው እየተጋቡ በአገሩ ላይ ሲነግሱ ኖረዋል። ይሁን እንጂ ተወላጆቻቸው በመንግስቱ ምክንያት ሁልጊዜ ጠብና ቂም ስለሚያበቅሉ የማያቋርጥ አመፅ በመካከላቸው ሲሰራ ይኖር ነበር። ከዚህም የተነሳ ዳግማዊ ቶሎሚ ወንድሙን በመርዝ ገድሏል። ሳልሳዊ ቶሎሚ የሞተው በልጁ እጅ ነው። ቶሎሚ አራተኛ ተብሎ ልጁ ከነገሰ በኋላ ጨካኝ ንጉስ ስለነበር እናቱን፣ ሚስቱን፣ ወንድሙንና አጎቱን እንዳስገደለም ይነገራል። የክሊዮፓትራ አባት ቶሎሚ 12ኛም ቢሆን ቤሬኒስ የተባለችው ልጁ መንግስቱን ልትቀማው ስለተጣጣረች ብቻ አስገድሏታል። ስለዚህ የክሊዮፓትራ ወንድም በክሊዮፓትራ ላይ፣ ክሊዮፓትራ ራሷን ብትሆን በእህቷ ባርሲኖኤ ላይ የሰሩት የጭካኔ ስራ ከስርወ መንግስቱ የመጣና የተለመደ ጠባይ ነው። የክሊዮፓትራ አባት ቶሎሚ 12ኛ ሲሞት ስልጣኑን ለበኩር ልጅ ለሆነችው ለክሊዮፓትራና ለወንድሟ ለዲዮኒሶስ 13ኛ ወረሰ። በልማዱ መሰረት ወንድምና እህት ተጋብተው ንጉስና ንግስት ሆነው ነገሱ። ስመ መንግስታቸውም እሷ ክሊዮፓትራ ሰባተኛ፣ እሱ ደግሞ ዲዮኒሶስ ቶሎሚ 13ኛ ተብለው ዘውድ ጫኑ። ብዙ የታሪክ ባለሙያዎች እንደሚሉት በንግስናቸው እሷ 18 ዓመት፣ ወንድሟ ደግሞ እድሜው 13 ዓመት ነበር። ንጉሱን ሞግዚቶች ሆነው ያሳደጉት ሶስት ሰዎች ነበሩ። እነሱም ዲዮኒሶስ ከነገሰ በኋላ በምክራቸው ሀሳቡን እየመሩ የእነሱን ነገር ብቻ እየተከተለ እንዲሰራ አደረጉ። ክሊዮፓትራም የስልጣን ተካፋይ በመሆኗና ብልህ ስለነበረች እነሱ ለግል ጥቅማቸው ሲሉ ንጉሱን በፈለጉት መንገድ እንዲሄድ እያደረጉት እንደሆነ በማወቋ እሷን ለመጣል ፈልገው ነገር መጎንጎን ጀመሩ። ሁለቱም ሕፃን ስለነበሩና ከነሱ ጀርባ የነበሩት የንጉሱ ባለሟሎች ሴራ በመጠንሰስ ንጉስና ንግስቲቱን አጣሏቸው። ከኋላም በቤተ መንግስት በክሊዮፓትራ ላይ መሳፍንቱንና መኳንንቱን አሳመጹባት። ይባስ ብሎም እሷን ለመግደል ሴራ ስላሴሩና ሴራቸውም የእሱ አሽከሮች ቶሎ በመገንዘብ ከቤተ መንግስት ባያወጧትና ባያሸሿት ኖሮ የእሷ ፍጻሜ ይሆን ነበር።
Even in the midst of destruction and chaos, his heart was that of a single man.
ክሊዮፓትራም ከጠላቶቿ አምልጣ ወደ ሶሪያ ሄዳ ወታደር ከሰበሰበችና ካዘጋጀች በኋላ ወንድሟን ልትወጋ ወደ ግብፅ ለመመለስ ተዘጋጀች። ወንድሟም ይህን ሲሰማ በበኩሉ ጦር አዘጋጅቶ ይጠባበቃት ጀመር። ነገር ግን እህትና ወንድም ተጣልተው ለጦርነት ሲዘጋጁ ከዚህ የባሰ ትልቅ ጉዳይ በግብፅ አገር ላይ ተከሰተ። በዛ ጊዜ ሮማ ኃይሏ እየጠነከረና እየገነነ የመጣበት ጊዜ ነበር። የክሊዮፓትራ አባትም ቶሎሚ 12ኛ ይህን አደጋ ቀድሞ በማስተዋል ከሮማ ጋር ቃል ኪዳን አስሮ በሰላም ይኖር ነበር። በግድም ሆነ በውድ እንደ ግብር አድርጎ ለሮም ግብር ይከፍል ነበር። በተጨማሪም ዝነኛ ከነበረው ፖምፔ ከሚባለው የሮማ ጄኔራል የጠበቀ ወዳጅነት ነበረው። በዚህም ሊሞት ሲቃረብ የኑዛዜውን አንዱን ግልባጭ እና አደራውን የሰጠው በሮማ መንግስት ላይ ባለስልጣን ለሆነው ለፖምፔ ነበር። የክሊዮፓትራ አባት ይህን ያደረገው አንደኛ ልጆቹ ላይ የውስጥ ጠላት ቢነሳ ሮማ የበላይ ጠባቂ ሆና እንድትመክትላቸው፣ ሁለተኛ በወራሾቹ መካከል ጠብ ቢነሳ ፖምፔ አስታራቂ ሆኖ እንዲገላግላቸው እንደነበር ይነገራል። ነገር ግን ይህ አካሄድ አስተዋይነት የሞላበት ሆኖ በሱ ስሌት ያልገባ ሌላ አዲስ ነገር ተፈጠረ። ይህም በሮማ ሁለት ጄኔራሎች ማለትም በፖምፔና በጁልየስ ቄሳር መካከል የተወለደው ጠብ ነው።
This is not a myth. It's the true story of the most powerful woman who ever lived. A queen born in chaos and destined for eternity. In a world ruled by men, she dared to command empires. But before she could rise as a goddess, she had to survive as a pawn. To save her throne, she was forced to marry her own blood. Her brother, a boy king. Corrupted by ambition and driven by fear of her power. Together, they were crowned as gods, but only one could rule. Betrayal became her language. Love became her weapon, and destiny her curse. From the
ሮማ በአንድ ጊዜ ሁለት ታላላቅ የጦር መሪዎች ባፈራች ጊዜ ለመንግስቱ ትልቅ አሳር ነበር። በዚህም ፖምፔና ጁልየስ ቄሳር ጦርነት አድርገው ቄሳር ስላሸነፈ ፖምፔ ከግብፅ እርዳታ ለማግኘት ሲል ወደ ግብፅ ሸሸ። ፖምፔ የግብፅ ወዳጅ ስለነበር በአሌክዛንድሪያ ያለው ቶሎሚ 13ኛና የእሱ ባለሟሎች ይህን ሮማዊ እንግዳ እንዴት እንቀበለው ሲሉ ተመካከሩ። ድሮስ የአባት ወዳጅና የኑዛዜ አደራ ተቀባይ የሆነውን ሰው በፍቅርና በደስታ ከመቀበል በቀር ሌላ ምን ምክር ይገኝለት ኖሯል? ነገር ግን የንጉሱ ባለሟሎች የተንኮል ምሁራን ስለነበሩ ነገሩን ካጠኑ በኋላ ለንጉሱ አንድ ሐሳብ አቀረቡለት። ፖምፔ ተሸንፎ የሚሸሽ የሮማ ጄኔራል ነው። ቄሳር ግን ቀን ያዘነበለለት ስልጣን በእጁ ያለ ሰው ነው። ስለዚህ ከተሸናፊ ጋር ተደርበን አሳሩን ከመካፈል ከቄሳር ጋር ተባብረን ክብሩንና ጥቅሙን ብንካፈል ይሻላል አሉት። ንጉሱም አላቅማማም፣ ሐሳባቸውን ተቀበለ። ምስኪኑ ፖምፔም እጄን ስመው በወዳጅነት ይቀበሉኛል ብሎ ካሰበው የግብፅ መሬት ሲደርስ ጉዳዩ ተመክሮ አልቋልና የታዘዙ ሰዎች ከጀርባው ወግተው አንገቱን ቆረጡት። ጁልየስ ቄሳር ፖምፔን ሲከታተል የግብፅ መንግስት ባስገደለው በሁለተኛው ቀን እስክንድሪያ ከተማ በደረሰ ጊዜ የፖምፔን ራስ ከጣት ቀለበቱ ጋር አድርገው አቀረቡለት።
ቄሳር ወትሮም ጀግና ነበርና ጀግና ደግሞ አንዴ ካሸነፈ በኋላ እንደ ፈሪ በተሸናፊ ላይ አይጫወትም። በፖምፔ አሟሟት እጅጉን አዘነ፣ ብዙም አለቀሰለት። የእሱን ጭንቅላት ያቀረበለትን የቶሎሚ 13ኛ ባለሟል ቴዎዶትን አንባረቀበት። ቴዎዶትም በሰራው አሳፋሪ ስራ ደንግጦ ቢሸሽም ሮማውያን ተከታትለው ገደሉት ይባላል። ጀግናው ጁልየስ ቄሳር በእስክንድሪያ ለፖምፔ ሐውልት አሰራለት።
There was a time long ago when women ruled with unparalleled power as warriors, queens, mothers of nations. And there is none among them more iconic than Cleopatra.
I would die for Egypt. What would you die for? I am Isis. I am a god.
As long as she's alive, she is the pharaoh.
ምንም እንኳ ቄሳርና ፖምፔ በሀገር ውስጥ ጠላት ቢሆኑም ከግብፅ መንግስት ጋር ያለውን ወዳጅነት ተማምኖ በመሄዱና ይህን የመሰለ ክህደት ሊሰራበት እንደማይገባ ተሰማው። ይልቁንም የአባቱ ወዳጅ ሆኖ ሳለ ጊዜ ጥሎታል ብለው ስለገደሉት ቂም ያዘባቸው። ጁልየስ ቄሳርና የክሊዮፓትራ ወንድም ቶሎሚ 13ኛ መካከል ጠብ የተጀመረው ክሊዮፓትራና ቄሳር ከመተዋወቃቸው በፊት ነበር ማለት ነው። በአንድ ሀገር ሁለት መንግስት እንዲሉ ቄሳር እስክንድሪያ ከተማ በተቀመጠ ጊዜ በግብፅ ዘንድ ትልቅ ስጋት ሆነ። ቄሳር ግብፅን የሮማ ቅኝ ተገዥ ያደርግ ይሆን የሚለው ክሊዮፓትራ ከሩቅ ሶሪያ ሆና ጉዳዩን ተገንዝባ ነበር። ጁልየስ ቄሳርም አባታቸው በሮማ ላይ የጣለውን አደራ ምክንያት በማድረግና ሁለቱ ወንድምና እህትን ለምን እንደተጣሉ ቀርበው እንዳስረዱት ጥሪ ያቀረበ። ንጉሱ ወዳው ሲቀርብ ክሊዮፓትራ ግን ውጭ ስለነበረች ወዳው ልትቀርብ አልቻለችም። ክሊዮፓትራም ጥበብ የምትወድ ንግስት ስለነበረች ስነ ጽሑፍ የሚያስተምራት አፖሎዶር የሚባል መምህር ነበራት። ከእርሱ ጋር ተማክረው አሳ አጥማጅ መስለው ከሶሪያ ወደ እስክንድሪያ ገሰገሱ። አፖሎዶር ዕቃ እያዞረ እንደሚሸጥ ሰው ሆኖ መናኛ ልብስ ለብሶ ባሮጌ ምንጣፍ ጠቅሎ ስጋጃና ጨርቃጨርቅ ተሸክሞ ቄሳር ወዳለበት ቤተ መንግስት ገባ። የቄሳር ዘበኞች ቢጠይቁት ለቄሳር የሚወስድለት ዕቃ ነው ብሎ መለሰላቸው። በተሸከመው ስጋጃ ውስጥ ክሊዮፓትራ ተጠቅልላ ትገኝ ነበር ይላሉ የታሪክ ባለሙያዎች።
Father's will names me co-ruler of Egypt.
Julius Caesar is aware that Cleopatra is one of the best educated women in the Mediterranean.
He wants to be king to Cleopatra's queen.
There is no future without the past.
She was using these relationships with Mark Antony to protect herself and her country.
There is no Rome without Egypt.
Cleopatra was trying to save the country that she loved from destruction.
አፖሎዶርም ከቄሳር ስር በደረሰ ጊዜ የሚሸጥ ስጋጃ ነው ብሎ የተጠቀለለውን ሸክም ከቄሳር ፊት ሲፈታው በቁንጅናዋ ትንግርት የነበረችው ክሊዮፓትራ ወጣች። ቄሳርም ከውበቷ ይልቅ ዘደኝነቷንና ድፍረቷን በመመልከት ይበልጥ አደነቃት። ከዚህ በኋላ እንዴት ባለሟሎቿ ከወንድሟ ጋር አብረው ከሀገር እንዳባረሯትና ከአባቷ ዙፋን እንዳፈናቀሏት ዘከዘከችለት። ቄሳርም በሀገሩ ልጅ ፖምፔ ላይ የሰሩትን የቀደመ ግፍ ያውቃልና አልጠረጠራትም፣ አመናት። ውድ የፊደል ቤተሰቦች፣ ክሊዮፓትራ እንደቀሩት ንግስቶች ከደንገጦሮቿና ከባለሟሎቿ ጋር የማይረባ ነገር በመጫወት ፋንታ ከመምህራንና ከፈላስፎች እንዲሁም ከአስትሮኖመሮች ወይም የከዋክብት ሊቃውንት ጋር በመሆን እውቀቷን እያሰፋች ትሄድ ነበር። ከዚህም ሌላ ትህትናና ደግነት፣ ንግግር አዋቂነት፣ በጠቅላላው ብዙ ሙያና ባህሪ ስለነበራት አንድ ጊዜ ያወቋትና ያነጋገሯት ሰዎች ይለዩዋት ዘንድ አይወዱም ነበር። ቶሎሚ 13ኛ የቄሳርን በእስክንድሪያ መቆየት አልወደደውም ነበር። ይባስ ብሎም አባታቸው በውድም ይሁን በግድ ለሮማ ያገባ የነበረውን ግብር የቄሳር የጦር አለቆች በጠየቁ ጊዜ አቅማማ። የግብፅ ሕዝብ ቄሳርን አልፈቀደም በማለት በከተማው ሁከት እንዲፈጠር አደረገ። በዚህም በንጉሱና በቄሳር መካከል በ47ኛው ዓለም ዓመተ ዓለም ጦር ሆነና የናይል ጦር በሚባለው ጁልየስ ቄሳር አሸነፈ። ክሊዮፓትራም ከሌላው ታናሽ ወንድሟ ጋር ከቶሎሚ 14ኛ ጋር ዳግም ወደ ንግስናዋ መለሳት።
This is a woman exercising power.
Cleopatra
Was a Ptolemaic ruler. The very first Ptolemy is a general of Alexander the Great.
It's possible that she was an Egyptian.
I imagine her to have curly hair like me and a similar skin color.
I remember my grandmother saying to me, "I don't care what they tell you in school, Cleopatra was black."
She has become an icon.
I am a god. Queen of kings.
Her story resonates with every woman.
ሮማውያን የታላቁ እስክንድርን ፈለግ በመከተል ወደ ምስራቅ አገሮች በመስፋፋት የዓለም ገዢ ለመሆን አሳብ ነበራቸው። ነገር ግን ክሊዮፓትራ ጁሊየስ ቄሳርን በውበቷና በጥበቧ ድል አድርጋ እንዳይላወስና እንዳይንቀሳቀስ በእስክንድሪያ ስለያዘችው፣ ይባስ ብላም ከሱ ጸንሳ ወንድ ልጅ ስለወለደች ያ የሮማውያን የሩቅ ህልም ባጭር ተቋጨ። ለዚያ ነው የ17ኛው ክፍለ ዘመን የፊዚክስ ባለሙያ ብሌዝ ፓስካል የክሊዮፓትራ አፍንጫ አጠር ቢል ኖሮ የመሬት መልክ በሙሉ ይለወጥ ነበር ሲል የተናገረው። ይኸውም ጁሊየስ ቄሳር ጊዜውን እሷ ዘንድ ያጠፋው አለመጠን ውብ በመሆኗ ነው። አፍንጫዋ ትንሽ አጠር ብሎ ውበቷን ቢቀንሰው ኖሮ ቄሳር እሷ ዘንድ በመቦዘን ፈንታ ብዙ ስራ ሰርቶ የዓለምን መልክ ይለውጠው ነበር ይላል። የታሪክ ባለሙያው ፕሉታርክም ከሌሎች የተለየች ቆንጆ ባትሆንም የተለየ ግርማ የተጎናጸፈች፣ ያያት ሁሉ የሚማረክባት ናት ብሏታል። በተቃራኒው በሮማውያን ዘንድ ሴትነቷን ተጠቅማ ንግስናዋን ያደላደለች እንዴት አንዲት አፍሪካዊ ሴት ንግስት የሮማን ጄኔራል አንበረከከች በሚል ቁጭት ይመስላል ለእሷ በጎ እይታ የላቸውም። ጁሊየስ ቄሳር ቶሎሚን አሸንፎ ክሊዮፓትራን ዙፋኗን ካደላደለ በኋላ ወደ ሮም ተመለሰ። በሮም ግን ያልጠበቀው ነገር ተከሰተ። ጁሊየስ ቄሳር ሮም ከተመለሰ በኋላ ምን አጋጠመው? የክሊዮፓትራ ዕጣ ፈንታስ ምን ላይ ደረሰ? በቀጣይ ክፍል ይጠብቁ።